ግዛቸው።
ታዋቂው ድምፃዊ ኤፍሬም ታምሩ ነው። ተወዳጁ ድምፃዊ ኤፍሬም ታምሩ የቀድሞ ስራዎቹን እንደገና ለአድማጮቹ ካቀረበ በኋላ ውዝግብና ክስ ተነስቶበታል። የውዝግቡና የክሱ ምክንያት ደግሞ የቀይ ዳማ የሚለው ዘፈን ሰርቷል በሚል የዚህ ዘፈን የዜማና የግጥም ደራሲ ማስረሻ ሽፈራው ወራሽ ልጅ በሆነችው ተከሶ ነው። በእሷ በመከሰሱ ምክንያት ነው። ክሱ ደግሞ የቀረበው በከፍተኛ ፍርድ ቤት ስድስተኛ ፍትሐ ብሔር ችሎት ሲሆን ጉዳዩ በዚሁ ችሎት በመታየት ላይ ይገኛል። ይህ የከሳሽና የተከሳሽን ጉዳይ እየተመለከተ ያለው ስድስተኛ ፍትሐ ብሔር ችሎት ለሶስት ማህበሮች በኤፍሬም ታምሩ ጉዳይ ላይ ክስ ጉዳይ ላይ ማስረጃ እንዲሰጡ ትዕዛዝ አስተላልፏል። ማህበራቱም ትዕዛዝና ጉዳዩን ለፍርድ ቤቱ ለመላክ የፊታችን ፍርድ ቤቱ ላይ እንዲያቀርቡ የፊታችን ሰኞ 8 ሰዓት ላይ ቀጠሮ ተሰጥቷቸዋል። የተከበረው ፍርድ ቤት ማስረጃ እንዲያመጡ ያዘዛቸው ሶስት ተቋሞች ደግሞ በአንደኛነት የሙዚቀኞች ማህበር፣ የኢትዮጵያ ሙዚቀኞች ማህበር፣ የኦዲዮ ቪዥዋል ማህበር እና የፊልም ፕሮዲውሰሮች ማህበርን ነው። ፍርድ ቤቱ ለእነዚህ ማህበራት ያስተላለፈው ትዕዛዝ በ2007 ዓመተ ምህረት የአንድ ሙዚቃ ግጥምና ዜማ ዋጋ ምን ያህል እንደሆነ ወይንም ደግሞ አሁን ባለንበት ዘመን ላይ የግጥምና ዜማ ዋጋ ስንት እንደሆነ እንድታሳውቁን የሚል ነው። በዚህ መሰረት ማህበራቱ ለፍርድ ቤቱ የፊታችን ሰኞ ይሄንን ይዘው ይቀርባሉ ተብሎ ይጠበቃል በቀጠሮ መሰረት። ከዚሁ በተጨማሪ ኤፍሬም ታምሩ በዕለቱ የሰው ምስክር ይዞ ይቀርባል ተብሎ ይጠበቃል። ከፍርድ ቤትም የምስክር ማዘዣ ይዞ ወጥቷል። ኤፍሬም ታምሩ በተከሰሰበት ጉዳይ ላይ ሁለት ምስክሮችንም እንደሚያቀርብ መጥሪያ ይዞ ወጥቷል ሲሉ ምንጮች ገልጸውልናል።
ሶስተኛ ወሬያችን አንጋፋው የፖለቲካ ሰው ሀዘን ላይ ናቸው የሚል ነው። ሀዘን ላይ ያሉት አንጋፋው የፖለቲካ ሰው ማን ናቸው? አንጋፋውን የፖለቲካ ሰው ሀዘን ላይ የከተታቸው ነገር ምንድን ነው?
በጣም ጥሩ። እኚህ አንጋፋ የፖለቲካ ሰው የቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ናቸው ሀዘን ላይ የተቀመጡት። ምክንያቱ ደግሞ በልጃቸው ሕይወት በማለፉ ነው። የቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ከወይዘሮ ሳሌም ጳውሎስ ሶስት ሴትና ሶስት ወንድ ልጆች የወለዱ ሲሆን ከአምስቱ ልጆቻቸው ውስጥ አንድ ሴትና
ስድስት
ሶስት ሴትና ሁለት ወንድ፣ ከአምስቱ ልጆቻቸው ውስጥ አንድ ሴትና አንድ ወንድ ልጅ በሞት አጥተዋል።
ሁለት ወንድ። እሺ።
የቀድሞ ፕሬዝዳንት ከሌሎች ሚስቶቻቸው ደግሞ ሁለት ልጆችን ወልደው ነበረ። እነዚህ ልጆቻቸው መካከል አንዱ ቀደም ሲል ሕይወቱ ያለፈ ሲሆን አሁን ደግሞ አስመራ ቀይ መስቀል እየሰሩ የወለዱት የ26 ዓመት ዕድሜ የነበረው ሙሴ ግርማ የተባለ ልጃቸው ባለፈው ሳምንት ሕይወቱ አልፏል። ሙሴ ግርማ በአክሱም ዩኒቨርሲቲ የማስተርስ ተማሪ ነበረ። በድንገተኛ ሕመም ወደ ሆስፒታል አምርቶ በሕክምና እርዳታ ቢደረግለትም ሕይወቱን ማትረፍ ሳይቻል ቀርቷል። በመሆኑም በጋጠመው የደም ግፊት ህመም ሕይወቱ እንዳለፈ ከቤተሰቦቹ ለማረጋገጥ ችለናል። ክቡር ፕሬዚዳንቱም የህልፈቱን ምክንያት ጠይቀናቸው ይሄ ነው ሲሉ ነግረውናል። የሙሴ ግርማ የቀብር ስነ ስርዓትም በአክሱም ጽዮን ማርያም የተፈጸመ ሲሆን በአሁን ሰዓት ክቡር ፕሬዚዳንት ጦር ኃይሎች አካባቢ በሚገኘው መኖሪያ ቤታቸው ውስጥ ሀዘን ላይ እንደተቀመጡም ዛሬ ማለዳ ደውለን ባነጋገርናቸው ወቅት ገልጸውልናል። ቀይ መስቀል እያለሁ የወለድኩት ትንሹ ልጄ ነበረ። በጣም ነው ያዘንኩት፣ ግን ደግሞ ምንም ማድረግ ስለማይቻል በጸጋ ተቀብያለሁ ሲሉ ገልጸውልናል። ከልጃቸው ጋር ለመጨረሻ ጊዜ የተገናኙት መቼ ነው ስንልም ጠይቀናቸው ነበረ። ዲግሪውን ተመርቆ የመጣ ጊዜ አግኝቸው ነበረ። ዘንድሮ የማስተርስ ትምህርቱን ሲጀምር ግን በእኔም አለመመቸት እሱም በትምህርት ምክንያት ሳንገናኝ ቀርተናል። ባለኝ የጤና እክል ምክንያትም ቀብሩ ላይ ሳልገኝ ቀርቻለሁ። እጅጉን ግን አዝኛለሁ ሲሉ ገልጸውልናል። ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ የፊታችን ታህሳስ 19 2010 ዓ.ም. 94ኛ የልደት በዓላቸው እንደሚከበርም ለማወቅ ተችሏል።